ወረህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ ኢትዮጵያውያኖች እንደምን አመሻችሁ? ሰላም ናችሁ? ሰላም ነኝ ብል እርግጥ ነው መዋሸት ይሆንብኛል። የገደለው ባልሽ የሞተው ወንድምሽ የሚመስል ጦርነት በሀገሬ እየተካሄደ ጠላት እኮ መዋጋት ይሻል ነበረ፣ የውጭ ጠላትና አላውቅም። ብቻ ሰላሙን ያወርድልን ዘንድ ሁሉም በየፊናው በየሃይማኖቱ ዱዓ ያድርግ፣ ጸሎት ያድርግ። እንግዲህ ነገሮች እንደሚስተካከሉ ተስፋ እናደርጋለን። ሲቀጥል አብይን በተመለከተ፣ ጠቅላይ ሚኒስትራችን አብይን በተመለከተ የምታሳዩት የአቋም መዋዠቅ አንዳንድ የአብይ ደጋፊዎችን አይቼ ስለታዘብኩኝ ነው። ሌላ ክልል ላይ በነበረ ችግር ላይ አብይ ከጎንህ ነን፣ ጠቅላይ ሚኒስትራችን ከጎንህ ነን፣ ሳይደፈርስ የሚጠራ ነገር የለም፣ አይዞህ በርታ ስትሉ የነበረ ዛሬ ጽዋው ደርሳችሁ ያ ችግር ቤታችሁ ሲንኳኳ ወይም የራሳችሁ የሆነ ወገን ሲነካባችሁ መንግስት የለንም፣ መንግስት አፋጀን፣ መንግስት ወንበር ላይ ተቀምጦ ብዙ ነገር እያላችሁ ነው። በጣም ብዙ ነገር ማለት ነው። ተገቢ ያልሆነ ነገር ያውላችሁ መንግስት ብቻውን ማድረግ የሚችለው ነገር አለ ብላችሁ ካመናችሁ በጣም ተሳስታችኋል። ሩቅ ሳንሄድ ሊያጠፉን የመጡትን TPLF ኦችን ማየት ትችላላችሁ። በቁጥር አናሳ ናቸው አይደል እንዴ? አንድነታቸውን አለማድነቅ ግን አይቻልም። አንድ ስለሆኑም ነው ይቺን በቁጥር የምትጠራዋን ድል ያገኙት በእነሱ አንድነትና በእኛ ደግሞ ልዩነት ነው። ተከፋፍለን ይሄ ሀገር ስለዚህ ሀገር አይመለከተኝም፣ ስለዛ ሀገር አይመለከተኝም እያልን መንገድ ከፍተንላቸው ነው። እኛ አንድነታችንን ሳናስተካክል ሁሉንም ነገር ባሳለን ባስነጠሰን ቁጥር መንግስት ላይ ጭነን እንሆነዋለን እንዴ? ይዘልቃል ወይ? የማይሆን ነገር ነው። Okay፣ እኔ በእኔ ህይወት ያየሁት ጀግና መሪ ለነጭ ያላሸረገደ አብይ አህመድ ነው። በምንም አይነት ሁኔታ ላይ አቋሜ በሱ ላይ ሊዋዥቅ አይችልም። ማንኛውም ሰው ማለት ነው፣ ማንኛውም ኢትዮጵያዊ ባርነት የሰለቸው፣ ነጭን ጌታዬ ብሎ መጥራት የሰለቸው፣ ለነጭ መንከባለል የሰለቸው ሁሉ ከአብይ ጎን ነው የሚሆነው። በዓለም ዘንድ አንገታችንን ከፍ አድርገን ያ ጠቅላይ ሚኒስትር እንዳለን እንኳን የማያውቁ ስንት አገሮች ነበሩ እኮ። አሁን እኮ ነው የታወቅነው። ዛሬ መተህ በቤትህ አራትና አምስት ቤተሰብ ማስተዳደር ያቃተህ በሚሊዮኖች የሚያስተዳድረውን መሪ መተህ የምትናገርበት አፍ አለ። አንድነታችን ነው። እርግጥ ነው አሁን ነገሮች የተስተካከሉ ነው። አንድነታችን ጠንክሯል። የአፋርን ህዝብ ማየት ይቻላል። ዋጋ የማያስከፍል ነገር የለም። ዋጋ ከፍለን ደግሞ ማድረግ ያለብንን ነገር ሁሉ ህዝቡ ዋጋ ከፍሎ ሀገሩን ከነዚህ ነቀርሳዎች ማዳን አለበት። ከ TPLF እንጂ ከትግራይ ህዝብ ንጹሐን ትግራይ ህዝቦች አሉ። ከእነሱ ችግር የለብንም። አይ እኔ TPLF ነኝ ብሎ የመጣ ደግሞ የእናቴ ልጅ ለምን ወንድሜ አይሆንም? ጠላቴ ነው፣ በአናቱ መተከል ይችላል። ሀገሬን ሊያጠፋ መጥቶ እኔ ሊወደኝ ስለማይችል ማለት ነው። ስለዚህ ኮሽታ በሰማችሁ ቁጥር መታችሁ መንግስት ላይ የምትጭሩት ነገር ተገቢ አይደለም። አንድ መሆን አለብን። ሁሉም አቋም ሊኖረው ይችላል። በአንድነት የማንችለው ነገር የለም። እነሱ በእርግጥ ከውጭ የሚደግፋቸው ብዙ ነገር አለ። እኛ ግን even የውጭ እርዳታ እንኳን አያስፈልገንም። ብዙ ነና፣ የጎደለን አንድነት ነው። ስለዚህ ለወቀሳ ከመሮጥ ይልቅ አንድነታችን፣ አቋማችን፣ መከፈል ያለበትን ዋጋ ሁሉ ከፍለን የመጣብንን ነቀርሳ እንነቅላቸዋለን። እመኑ፣ ድጋሚ በእነሱ ስር ልንኖር አንችልም። Never። የምንረገጥበት ዘመን አልፏል። አብይ ባለህበት ፈጣሪ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ ኢትዮጵያውያኖች እንደምን ከረማችሁ? ሰላም ናችሁ? በእኔ በኩል አልሐምዱሊላህ በጣም ሰላም ነኝ። ዛሬ አጠር ቀጠና አድርጌ አንድ መልእክት ማስተላለፍ ፈልጋለሁ። ለሃይማኖት አባቶች፣ የሃይማኖት አባት ሳይሆን ስለ እምነት ለምታውቁ፣ ከቅርብ ጊዜ በፊት አይተናል። በክርስትናም በእስልምናም በሌላም ሃይማኖት ወጣችሁ የክርክር መድረክ ነበረ። ሁላችሁም ለእምነታችሁ የቆማችሁ ብዙ ልጆች አላችሁ። እናማ ለእናንተ ነው ጥሪው። ዛሬ ላይ በጣም ብዙ የሚባሉ የክርስትና የሚሆን የእስልምና አሊያም የሌላ እምነት ተከታዮች በዘረኝነት አረንቋ ውስጥ ተዘፍቀው ስታዩ ዝምታችሁ ይሄ ነገር አይመለከተንም ማለት ትንሽ አይከብድም ወይ? እኔ ለምን ከራስ አትጀምሪም ካላችሁ ዕልሙ የለኝም። ዕልሙ ኖራችሁ ወይም እውቀቱ ኖራችሁ ዝም ያላችሁ ልጆች ግን የዌልኮም ሚን አላህ። እነዚህ ልጆች ወደዳችሁም ጠላችሁ የአኺራ ወንድሞቻችን የአኺራ እህቶቻችን ናቸው። እኔ ልትወዱ ልትጠሉ እንችላላችሁ፣ መካድ የማትችሉ ነገር ግን እኔ በአላህ መንገድ ላይ የአኺራ እህታችሁ ነኝ። በጣም ብዙ የሚባሉ የእስልምና እምነት ተከታዮች በዘረኝነት አረንቋ ተዘፍቀው እያያችሁ ዝምታችሁ ምን ይላል? Like እንዳይቀንስ፣ follow እንዳይነሳ፣ subscribe እንዳይነሳ ይሄ ይበልጥባችኋል። ሚዲያውን ለእምነት ወይም ደግሞ ስለ ዲን ለማሳወቅ ነው የምንጠቀመው የምትሉ ብዙዎች አላችሁ። እናማ ዝምታችሁ ሊገባኝ አልቻለም። እኔ እስከማውቀው ድረስ ቀብር ስገባ ስለ ዲኔና ዱንያ ላይ ስለሰራሁት ስራዬ እንጂ ስለ ዘሬ እንደማልጠየቅ፣ ዘሬ ተለይቶ የጀነት ቤት እንደማይሰራልኝ ነው የማውቀው። ነው ወይስ በዘር ነው? ስለ ዘር ነው የምጠየቀው ቀብር ስገባ? እንደዛ ከሆነ ንገሩኝና እኔም ልቀላቀላችሁ። በተቻላችሁ መጠን ወጥታችሁ የበኩላችሁን አድርጉ። አስተዋጽኦ ወይም ተጽዕኖ መፍጠር ስለምትችሉ እባካችሁ የፈለገ ነገር ቢሆን ጥሩኝም ወደዳችሁኝም በአላህ መንገድ ላይ አንድ ነን። የአኺራ ወንድሜ የአኺራ እህቶቼ ናችሁ ሁላችሁም ማለት ነው። እና የሃይማኖት አባቶች የተቻላችሁን ነገር አድርጉ። ዝምታችሁ ምንም ሊያጅበኝ አልቻለም። በፈጣሪ ዘንድ አሊያም በአላህ ዘንድ ስለምትጠየቁበት አስቡበት። መልእክቴ ይድረስልኝ። ሲቀጥል ስለ ፖለቲካ ወጥታችሁ የምታወሩ ልጆች በተቻላችሁ መጠን መታችሁ እዚህ ጋር ካሜራውን ከመክፈታችሁ በፊት አንጎበሩ እንዲለቃችሁ ሽሮ ብጥብጥ በልታችሁ ፍትፍት ይሁን ብጥብጥ ጀናባችሁን ታጥባችሁ ኑ አሸን ከአቅላችሁ እንድትሆኑ። የኦነግ ደጋፊ ነኝ እያልክ እዚህ ጋር መተህ እሬቻ ጋር ስለተፈጠረው ችግር ማውራት ትንሽ እንዴ ነው ክራሽ አያደርግም? አይጋጭባችሁም? እኔ ስለ ፖለቲካ ላወራ አይደለም፣ ግን የምታወሩትን ነገር እወቁ እወቁ። ከማን ጋር ሆነክ ነው ማንን እንትን የምትለው? አቁሙ። በቃ እንደዚህ አይነት ነገር አቁሙ። የፈለጋችሁት መደገፍ ትችላላችሁ እኮ። ዋና ያልገባችሁ ነገር ኢትዮጵያ በእንደኔና በእንደናንተ አይነቱ አልቆመችም፣ ልትፈርስም ደግሞ አትችልም። ኢትዮጵያ ከኛ በፊት ነበረች፣ ከኛ በኋላም ትቀጥላለች። ይቺ ቀን አልፋ ስለ እውነት ነው የምላችሁ እንተዛዘባለን እና ለሚያልፍ ቀን የማያልፍ ቀን ባንነጋገር በጣም መልካም ነው። በቃ የሚሻለን እሱ ነው። ኢትዮጵያ መቼም ቢሆን አትፈርስም። የተወሰኑ ሰዎች አላቋሟትም እኮ፣ የተወሰኑ ሰዎች ሊያፈርሷት የሚችሉ ምንድነው እዚህ ጋር ደረሰ፣ ጎጃም ገባ፣ ጎንደር ገባ። እሱ እኮ 4 ኪሎም ገብተዋል። ግን በፎቶ ነው አባትዬ፣ እየተሳሰብን በፎቶ ወይ አልገባ።
Hi፣ ሰላም ናችሁ? እንዴት ናችሁ? እኔ በጣም ደህና ነኝ። እባካችሁ እባካችሁ ራሳችሁን ጠብቁ። ሳውዲ አረቢያን ላለመልቀቅ ተብሎ እየሆነ ያለው ነገር በጣም ከባድ ነው። ራሳችሁን ጠብቁ። ዋናው መኖር ነው። ሌላው ነገር ይደረስበታል። ዛሬ አሁን እዚህ ጋር የተፈጠረው ነገር በጣም ከባድ ነው። ተፍትሽ ነበረ እዚህ ጎረቤት አካባቢ ማለት ነው እና እዚህኛው ኢማራ የነበሩ ልጆች ሾርጣ እንዳያየን ብለው የህንፃው መጨረሻ ላይ ይወጣሉ ማለት ነው ከላይ፣ እና ከዛ ተደብቀው ሾርጣዎቹም አላዩቸውም። በኋላ ላይ ተፍቲሹ አልቋል መስሏቸው አንደኛው ብቅ ብሎ ወደ መሬት ማለት ነው፣ ምሽትም ስለነበረ በስተጀርባ ሽንቱን ይሸናል ወደ
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼ እህቶቼ፣ ወንድሞቻችን እህቶቻችን ምን ላይ ደርሰዋል? ልጆቻችን እናቶቻችን በእስር ቤት ውስጥ እየተሰቃዩ ነው። ዛሬ ምን አግኝተው ነው እነሱ እኛ ዝም የምንለው? አረ ድምፅ እንሁንላቸው። ሆ ብለን ተነስተን ሆ ብለን ደግሞ ዝም እንላለን፣ በአንድ ምንም ሳናገኝ ማለት ነው፣ ምንም መልስ ሳይገኝ ማለት ነው። እባካችሁ ይሄ ሚዲያ ብዙ ነገር ሊጫወት ይችላል፣ ብዙ ነገር ያስተላልፋል። እኔና አንቺ በምንናገረውና ድምፅ በምንሆንላቸው ጊዜ ለእነዚህ ሰዎች ሰበብ ልንሆን እንችላለን። እንዲሁም ደግሞ በዱዓችሁ በርቱ። አላህ በሰላም ለሀገራቸው እንዲያበቃቸው ማለት ነው። ህፃኖች ዛሬም እየተሰቃዩ ነው። ምን አገኙ? ምን ለውጥ አለ? ባይሆን አዲስ ቪዲዮ እንዳይወጣልን ምን እያደረጉ ነው? እያፈኑ ነው ማለት ነው። ስልክ እየቀሙ ነው ማለት ነው። እስር ቤት ውስጥ ማንም ሴቶች ስልክ እያስጠቀሙ አይደለም፣ ካሜራ ስልክ ማለት ነው። እባካችሁ ድምፅ ሁኑላቸው።
اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين يا رب العالمين. اللهم انصر إخواننا المستضعفين في كل مكان. اللهم انصرنا ولا تنصر علينا يا رب العالمين. اللهم لا حول ولا قوة لنا إلا بك. اللهم لا حول ولا قوة لنا إلا بك. اللهم إنا ضعفاؤك، اللهم إنا ضعفاؤك يا رب العالمين. اللهم آمن بلادنا، اللهم آمن بلادنا، اللهم آمن بلادنا يا جبار. اللهم وحد صفوفنا وصفوف المسلمين في كل مكان. اللهم اجعلنا إخوانا متحابين بقلوبهم متقابلين يا رب العالمين. اللهم فرج هم المهمومين، اللهم فرج هم المهمومين، ونفس كرب المكروبين، واشف مرضانا ومرضى المسلمين، وارحم موتانا وموتى.